ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የድንችና የቀይ ስር አሰራር የሚያሳይ ቪዲዮ ነው። ድንች በቀይ ስር። እሱንም ለመስራት የምጠቀመው ድንች፣ ቀይ ስር፣ ሽንኩርት። ሽንኩርቱን እንደ ሽሪሚሪ አድርጌ ግን በግማሽ አድርጌ ነው የከተፍኩትኝ። እንደዚህ እንደምታዩት ተለቅ ተለቅ አድርገን ብንከትፈው በጣም ያምራልና ለዛ ነው። ነጭ ሽንኩርት፣ ቃሪያ፣ ቁንዶ በርበሬ እና ጨው፣ ዘይት ናቸው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ እዚህ ጋር እንደምታዩት ቀይ ስሩን አድርጌዋለሁ። ቀይ ስሩን ምንም ነገር አላረኩም። አሁን በዘይት ነው የምጠብሰው መጀመሪያ ቀይ ስሩን፣ ከዛ በኋላ ነው ድንቹን የምጠመንት የምለው። ምክንያቱም ቀይ ስሩ ጠንከር ስለሚል ብቻውን መጀመሪያ መጥበስ አለብኝ። ዘይት እጨምራለሁ አሁን። ልክ እንደ ሁሌው ትንሽ ጨው አደርጋለሁ ቀይ ስር ውስጥ እንዲገባ። እሺ፣ ልክ እንደዚህ ከጠበስኩት በኋላ አወጣዋለሁ። ፎሶሊያ ስንሰራ እንደምናደርገው ካሮቱና ፎሶሊያው እንደምንጠብሰው ማለት ነው። እንደዚህ አድርገን ስንጠብሰው አንደኛ በጣም ነው የሚጣፍጠው፣ ውስጡ ሁሉን ነገር ይገባል ለእያንዳንዱ ማለት ነው። በመቀጠል ሽንኩርቱን ጨምራለሁ። ሌላ ዘይት መጨመር አያስፈልገንም። ሽንኩርቱ ላይ ትንሽ ጨው ጨምራለሁ። እሺ፣ አሁን ነጭ ሽንኩርቱን ጨምራለሁ። እሺ፣ አሁን ድንቹን ጨምራለሁ። እሺ፣ ድንቹ ልክ እንደዚህ ትንሽ ሲቀረው ቀይ ስሩን እንጨምራለን፣ አብሮ እንዲበስል ማለት ነው። እሺ፣ አሁን እንደዚህ ይበቃዋል። ቃሪያውን ከመጨመሬ በፊት ትንሽዬ ቁንዶ በርበሬ አደርግበታለሁ። እሺ፣ አሁን ቃሪያውን አደርጋለሁ።
ቃሪያውን ካጨኩ ካረግን በኋላ እሳቱን ማጥፋት ነው። እሺ፣ ይኸው እንደምታዩት ጨርሻለሁ። የዛሬው ቪዲዮ ይሄንን ይመስላል። ሞክሩትና እዩት። በጣም ነው የምትወዱት እርግጠኛ ነኝ። በጣም ቆንጆ ነው። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። Thank you for watching. Bye.